ፍቅርና ትዳር። ከጋብቻ በፊት ወሲብ ያስፈልጋል? አብዛኛዋ ሴት በወንድ ልጅ መታቀፍ፣ መደባበስ፣ መሳም ትፈልጋለች። ይህም እንዲሆን የምትፈልገው ከህይወት አጋሯ ነው። አንቺም አንዷ ነሽ። ባይሆንማ ይህን ለመስማት ባልከፈትሽም ነበር። የምትወጂው ጓደኛሽ ግን ከጋብቻ በፊት ወሲብ እናድርግ ቢልሽ ምን ይሆን ምላሽሽ? ከጋብቻ በፊት ወሲብ ያስፈልጋል አያስፈልግም ከማለታችን በፊት የሁለቱንም ወገኖች ምክንያት እንቃኝ። እስከ መጨረሻው ሳትሰሙ መደምደሚያ ላይ አትድረሱ። ከጋብቻ በፊት ማድረግ አለብን የሚሉ ወገኖች ከተጋባን በኋላ ባለመጣጣም እንዳንፋታ የሚል ምክንያት ይሰጣሉ። ሁለተኛው ምክንያታቸው ሁለታችንም እስከተስማማን ምን ችግር አለው ይላሉ። ስለምወዳት ስለምወደው በሚል ከጋብቻ በፊት መርፌና ክር የሚሆኑም አሉ። ሁሉም ያደርገው አይደል? ምን አዲስ ነገር አለው? ብዙ ሰው ተስማምቶ ያደረገውን ስህተት መድገም አንቺን ትክክል አያደርግም። ፍቺው ስለምን በዛ? ምንም ብትጠይቀኝ ፈቃዷን ፈጽማለሁ፣ ምንም ቢጠይቀኝ የሚፈልገውን አደርጋለሁ፣ ያለበለዚያ ሌላ ጋር ይሄድብኛል በሚል ስጋት፣ ይተወኛል በሚል ጥርጣሬ። የእነዚህ አፍቃሪዎች ዋናው ምክንያት ግን ሌላ ሊሆን ይችላል። ምናልባት በራስ ያለመተማመን ወይም እሺ ባይነት agreeableness ሊሆን ይችላል። በእሽታ ተስማምቶ መኖር በወንድም ይሁን በሴት የሚከሰት ቢሆንም ወንዶችን የሚያርቁ የሴት ባህሪያት በሚለው post እንደተነጋገርነው በአብዛኛው በሴቶች ይታያል። ይህ ባህሪ ከብዙዎች ጋር ላይ ላዩን አቀራርቦ የሚያኖር ቢሆንም ከትዳር በፊት ለመተኛት ምክንያት መሆኑና እውነተኛ የውስጥ ፍላጎታችንን ገልጸን መኖር ራሳችንን መሆን የምንፈልግ ግን ደግመን ልናስብበት ይገባል። ከጋብቻ በፊት ወሲብ አያስፈልግም የሚሉ ማህበራዊና ሃይማኖታዊ ምክንያት ይሰጣሉ። አንደኛው ወሲብ ከጋብቻ በፊት ከተደረገ በፍቅረኞች መሀል የሚኖር ችግርን ሸፍኖ ከድኖ አለባብሶ ያልፋል ይላሉ። የወሲብ ግንኙነት የምታደርጉ ነገር ግን መሰረታዊ የሆኑ ጉዳዮችን ያልተስማማችሁበት እንዳለ ውስጥሽ ያውቃል። አንተም እንዲሁ። ከጨዋታው መልስ ድርጊቱ ይህ የኔ የሞራል እሴት አይደለም፣ እምነቴ የማይፈቅድም ትያለሽ። መጪው ቅዳሜም ደግመሽ ታደርጊያለሽ። አንተም እንዳልተፈቀደ ታውቀዋለህ። በአንድ መልኩ ኃጢአት ነው ትያለሽ፣ በሌላ መልኩ መርፌና ክር ትሆኛለሽ። ዑደቱ ይቀጥላል። እስቲ አንዳችሁ ይሙላላችሁና ከዚህ በኋላ የፍቅር ግንኙነታችን እንዲቀጥል እፈልጋለሁ፣ ነገር ግን በወሲብ በሐልዮም ይሁን በድርጊት እንድናደርግ አልፈልግም። ደግሞ በሀሳብ እንዴት ነው የሚደረገው እንዳትይ ታውቂዋለሽ። ከዛሬ ጀምሮ አናድርግ ካልሽው እመኝ ተሸፋፍኖ የነበሩ ተዳፍኖ በውስጥ በመሰረታዊ ጉዳዮች ላይ ያሉ ያለመግባባቶች ብቅ ብቅ ማለት ይጀምራሉ። እዚህ ጋር ጥንቃቄ ማድረግ ያለብሽ የፍቅር ቻናል ከጋብቻ በፊት ወሲብ አያስፈልግም ብሏል ብለሽ text ትልክ ይሆናል። ልማድ ከሰይጣን ይከፋል እንዲሉ ከድጡ ወደ ማጡ እንዳትሄጂ። አንደኛ እንደዚህ አይነት ወሳኝ ጉዳይ በ text አይላክም። ትንፋሽሽን ሰብስበሽ ካልተስማማ የራሱ ጉዳይ በሚል ለመጣላትም በክርክርም አይጀመርም። ሁሌ ቅዳሜ ከሰዓት ወይም አርብ ኢጃዛ የምትገናኙበት የሚወራ ወሬም አይደለም። በእረፍት ቀናችሁ መርፌና ክር የምትሆኑበት ድባብ በትኩሳት ሰዓት አንሽበት መቻልኩሽ። የፍቅር ቻናል ዓላማ ከብቸኝነት ተገላገልኩ፣ የምወደው አገኘው ስትይ እሱን ለማራቅ አይደለም። የተቀደሰ ጋብቻን ለማምጣት የተረገመ ጸብን መፍጠር የለብንም። የምትቃወሚው ሰውን ብቻ እንዳይመስልሽ አብሮሽ የሚቆይ አዳምን ለማግኘት ነው። ባይሆን ደውይና በሚቀጥለው የማናግርህ ያሳሰበኝ ጉዳይ አለ፣ ያንተን እገዛ እፈልጋለሁ። አሁን በስልክ አናወራም፣ ስንገናኝ ብንናገር ይሻላል በይው። ቀጠሯችሁን የተለመደው ክፍል ውስጥ አታድርጊው። በአካል ስትገናኙም ቀድመሽ እንደምትወጂው እሱን ማጣት እንደማትፈልጊ የሚሆንልሽን ፍቅርሽን፣ ፍቅሩን ሁሉን ግለጭለት። ይህ ሁሉ እውነትም የምትወጂው አብረሽው መቀጠል የምትፈልጊ ከሆነ ብቻ ነው። ታዲያ ሁሌ ውስጤን ቅር የሚለኝ ከጋብቻ በፊት ወሲብ ማድረጌ ነው በይው። እኔ ደግሞ ማደርገው አንተን ደስ እንዲል ፈልጌ እንጂ ከጋብቻ በፊት እንደማልፈልግ ደጋግሜ ነግሬሃለሁ ግን አትበይ። ሁሌ ትክክል መሆን ይሻላል ወይስ ግንኙነትሽን ማዝለቅ? በዚህ እንድታግዘኝ እንድታበረታታኝ እፈልጋለሁ። ይህን ፊት ለፊት የምነግርህ ስለምወድህ ስለማከብርህ ነው ብለሽ ባይሆን ግንባሩን ሳሚው። የድምፅሽ ዜማም በፍቅር መሆን አለበት። የአቶ ምላሽ የተለየ ያልጠበቅሽው ሊሆን ይችላል። መልስሽን የምታዘጋጅው ካገኘሽው በኋላ ፊት ለፊት ቁጭ ብለሽ አይደለም። ይህ ቤትሽ ተዘጋጅተሽ ጸልየሽ የምትሄጂው ጉዳይ ነው። ሙግት የምትገጥሚው ከጓደኛሽ እንዳይመስልሽ። የዚህን መንፈስ ካልገባሽ የሃይማኖት አባትሽን ትምህርት ስሚ። ያለሽ አማራጭ በዋናነት ሁለት ነው። አንድ፣ በሀሳቤ ካልተስማማ ከነችግሩ እንቀጥላለን ልሞክረው በሚል ቀድሞ በመሸነፍ፣ ወይም እኔን ከፈለገ እስክንጋባ ይታገሳል ከወደደኝ፣ ካልሆነም በአቋሜ እጸናለሁ በይ። በዚህ ወሳኝ ጉዳይ የምትገኙ በቴሌግራም ልታናግሩን ትችላላችሁ። Love ፍቅር Love። ይህ አቋም በጣም አስፈላጊ ነው። እውነተኛ ፍቅር መሆኑን ለመገምገም ይረዳል። እኔም ብቸኝነቱና ተራርቆ ህይወት ከብዶኛል፣ እንጋባና ሁሉንም በነጻነት በተፈቀደው መልኩ እናድርግ በይው። ምናልባት ወሲብ ያቀራርባል ሊልሽ ይችላል። እውነቱን ነው። ሆርሞኑ ሊያቀራርብ ይችላል። አይገርምም? ይኸው ማቀራረቡም ሌላ ጦስ አለው። አድርገውና ብትለያዩስ? ያኔ ባንቺ ይብሳል። በቀላሉ ማትረሺው ግን የማታገኚው ይሆንብሻል። ሌላ ግንኙነት መመስረቱም ቀላል አይሆንብሽም። እወድሃለሁ ስትዩ እኔም እወድሻለሁ የሚልሽ፣ እንጋባ ስትዩ ፍሬ ለምን ይይዛል? ትዳር ከተገባ መውጣት አይቻልማ። አሁን ካላችሁበት ግን ምንም የማህበረሰብ የህሊና ዕዳ እንደሌለበት ስለሚሰማው ሊለይሽ ይችላል። አይገርምም? 3 ዓመት ከቆየች ከባለፈው ጓደኛው ኦንላይን ነው break up ያደረገው። ክብራቸውን፣ ጊዜያቸውን፣ ገንዘባቸውን፣ ሁለመናቸውን አሳልፈው ከሰጡ በኋላ የተከዱ ሴቶችን ታሪክ አታውቂም? ይህን ማድረግሽ ጥቅሙ ላንቺ ብቻ አይደለም፣ እሱም እንዲሰበሰብና ጥሩ አባወራ እንዲሆን ታደርጊዋለሽ፣ ታግዣዋለሽ፣ ታጠነክሪዋለሽ። ካልሆነም ለቀጣይ ህይወታችሁ ትማሩበታላችሁ። ድንግልና የአካል ብቻ አይደለም፣ የአእምሮም ነው። ያለፉ ስህተቶች ባንቺ የዋህነት፣ አፍቃሪነት፣ ተገደሽ በተለያየ ምክንያት ያለፈው አልፏል። የአንቺ ህይወት ግን በዛሬ ደስታና በነገ ተስፋ የሚለመልም ስለሆነ ማቄን ጨርቄን ሳትይ ላመንሽበት ጉዳይ ቁሚ። ህይወትሽን እስከተፈቀደለት ይቀጥላልና ወስኚ። ስለዚህ የሚንከባለሉ ያልተፈቱ መሰረታዊ ያለመግባባቶች ይዞ ወደ ትዳር ከመግባት በፊት በቅድሚያ ወሲብ የሚሸፈኑ እውነታዎችን ለመጋፈጥ ከጋብቻ በፊት ከወሲብ መታቀብ። ከጋብቻ በፊት ወሲብ አያስፈልግም የሚሉ ሁለተኛው ምክንያታቸው በፍቅር ግንኙነት ልጅ ሊጸነስ ይችላል። ይህ ደግሞ ለሶስታችሁም ጥሩ ዜና ላይሆን ይችላል። ከጋብቻ በፊት ከተከሰተ ጸብ ከተነሳ። ከጋብቻ በፊት በሚደረግ ወሲብ በኋላ መለያየት ከመጣ የመጀመሪያ ጓደኛችን ትዳራችን ካልሆነ ይህ ገጠመኝ ወደፊት ትዳር ስንይዝ ሳንፈልግ ንጽጽር ውስጥ ያስገባናል። ከዚያም የውጭ ጉንፋን ይዞን በወሲብ አንጣጣም ብለን እናስነጥሳለን። በዚህ አያበቃም፣ ጽንስ እናቋርጣለን። ልጅ ቢወለድና ያለ እናት ወይም ያለ አባት እንዲያድግ ምክንያት እንሆናለን። በእርግጥ ለብቻቸው የሚያሳድጉ ጠንካራ ወላጆች መኖራቸው ባይካድም የሁለቱም ወላጆች አብሮ መኖር የተሻለ መሆኑ አይካድም። ለወንዶች ይህ ተሞክሮ ከተደጋገመ ስለ ትዳር እንዳያስቡ እንደሚያደርግ ግልጽ ነው። ፍቅር ሳይኖር ወደ መኝታ ካመራን ይህ ልማድ የወደፊት ትዳር ላይ ተጽዕኖ ማሳደሩ አይቀሬ ነው። ለሴት ልጅስ የፍቅርና የወሲብ ትርጉም አይዛባባትም? ከጋብቻ በፊት የወሲብ ግንኙነት የሚያበዛ ለተላላፊ በሽታ ይጋለጣል። ከትዳር በፊት ወሲብ ማድረግ የሌለብሽ ምክንያት ሌላው በቀላሉ ካገኘሽ በቀላሉ ይተውሻል። ካወቅሽበት ወሲብ የመደራደሪያ ኃይልሽ ነው። ክብርሽን አሳልፈሽ ከሰጠሽ ቅድሚያ እሱ፣ አሁን ደግሞ ተለማማጩ አንቺ ነሽ። እሱ ዋስትና፣ እሷ ወሲብ ይዘው ትዳር የሚመሰርቱበት ጊዜ መቼም አልፏል። ብዙ ሴቶች ከትዳር በፊት ወሲብ የሚጀምሩበት አንዱ ምክንያት ወድሻለሁ የሚላትን በማመን ነው። ወድሻለሁ ያለሽ ሁሉ ይወድሻል ማለት ላይሆን ይችላል። ከወደደሽ ከወደድሽው ቀን ቆርጣችሁ ጋር ብዙ ቃል በገባ ይወደኛል ማለት ይከብዳል። ከእውነተኛ ጓደኛ ከምትለያይ እውነተኛ ጓደኛሽ ሆኖ እንዲቀጥል በወንድምነት እህትነት ብትቀጥሉ ይሻላል። ሌላው ሃይማኖታዊ ምክንያት ነው። ከጋብቻ በፊት ወሲብ በእስልምናም ክርስትናም የተከለከለ ነው። አንድ ወዳጄ የላከልኝን ያነበብኩትን ላካፍልሽ። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት።
ዝሙትንም አትቅረቡ፣ እርሱ በእርግጥም መጥፎ ስራ ነውና መንገድነቱም ከፋ። ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ። የዝሙት አደገኛነቱ ከዝሙት በኋላ የሚመጣው consequence ነው። ወላ ተቅረቡ ብሎ ደግሞ ማስጠንቀቂያው ምንድን ነው ለማለት የፈልገው?
ዚና አትስሩ ወይም ደግሞ ዝሙትን አትስሩ አይደለም፣ አትቅረቡት ማለት ወደ ዝሙት የሚያቃርቡ tools ኦችን ሁሉ አትጠቀሙ ነው ማስጠንቀቂያው። ለምሳሌ ለዝሙት ሊያበረታታ የሚችሉ condition ኦችን avoid ማድረግ፣ አንድ ወንድና አንድ ሴት ለብቻቸው ነው መገኘት፣ ይሄ tools ኡ ነው። መሰረታዊ ከሆነ ግንኙነት ውጪ more ለዝሙት የሚያበረታታ extra conversation ኦች፣ የስልክ ወሬዎች፣ ቪዲዮዎች ሊሆን ይችላሉ፣ ትርፍ ንግግሮች ሊሆኑ ይችላሉ። እነዚህ ሁሉ ወደ ዝሙት የሚያቃርቡ tool ኦች ነው። አላህ የከለከለው ወደዛ የሚያቃርቡ መንገዶች ነው። መሰረታዊ ላልሆነ ነገር ግንኙነት፣ አደገኛ የሆኑ ቦታዎች፣ እነዛ ቦታዎች ሁሉ መገናኘቱ ክልክል ነው ነው ዝሙትን አይደለም። ወደ ዝሙት የሚያቃርቡ environment ኦችን avoid አድርጎ ነው ማስጠንቀቂያው። ዝሙት ማለት is very danger ነው። ዝሙትን ከሰራው መንገድነቱ የከፋ ነው። ከዝሙት በኋላ የሚመጣው consequence በጣም አደገኛ ስለሆነ ወደ ዝሙት የሚያቃርበው መንገድ ተጠንቀቁ፣ እንዳትቀርቡ ነው የሚለውና የኔ understanding።
ነገር ግን በምኞት ከመቃጠል መጋባት ይሻልና ራሳቸውን መግዛት ባይችሉ ያግቡ። ሚስትም ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር ወይም ከባሏ ትታረቅ፣ ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። እኔ ግን አላዝም ጌታ እንጂ ይላል። በነገራችን ላይ ለወሲብ የሚገፋፋው እሱ ወይም እሷ ልትሆን ትችላለች። Game ኡን የምትጫወቱት ሁለታችሁም ከሆነ ሔዋን አሳስታኝ፣ እባብ አሳስቶኝ፣ አዳም የሚለው የሚሰራ ምክንያት አይመስለኝም። ለሰው ልጅ ምድርን እንዲገዛ ሁሉም ተፈቅዶለት ዕፀ በለሷ ብቻ ለምን ተከለከለች? በሕግ የምንኖር የምናገናዝብ፣ ክፉን ከደጉ የምንለይ ፍጡራን ስለሆንን እናስብበት። አብዛኛው ስለሚያደርገው ሊያደርጉት ይገባል ማለት ልናደርገው ይገባል ማለት አይደለም። በ group ስለምንወስንበት ጉዳይ በሌላ ርዕስ እመልሳለሁ። ለዛሬ ግን ትክክልና ስህተት የምንለው የምንማማርባቸው ምክንያቶች አንዱ የሌሎች ቢጤዎቻችን አቻዎቻችን ተጽዕኖ ነውና ጓደኞቻችንን እንምረጥ። ለምሳሌ የግቢ ተማሪዎች ሁሉም dorm የሚያወሩት ከፍቅረኛቸው ጋር የሚያደርጉት ስላደረጉት፣ ስለ ትላንትናው፣ ስለ ዛሬው ወሲብ ከሆነ በውጭም እንደምናየው senior ተማሪዎች prom ላይ ወሲብ እንደሚጀምሩ፣ sophomore ላይ ከጓደኞቻቸው ጋር መተኛት እንደጀመሩ የሆሊውድ ፊልሞች ካሳዩን ከቀድሞ ጓደኛው የተለመደውን ካንቺም ሲፈልግ በሃይማኖት የተከለከለውን ሕግ መጣስ አለብን ማለት ግን አይደለም። ከላይ የጠቀስኳቸው ሁሉ ከጋብቻ በፊት ወሲብ ማድረግ እንደሌለብን የሚያስታውሱ ናቸው። የዛሬቱን ኢትዮጵያ ላስታውሳችሁና የዛሬን ላብቃ። አንድ ወጣት ከተማረች ከተማረ ሁለተኛ ዲግሪዋን እስክትይዝ ወይም ተመርቃ በስራ ትንሽ እስክትቆይ እድሜዋ ከ25 እስከ 30 ይደርሳል። የእሱም ትምህርት ስራ ሲል እንዲሁ። በአረብ ሀገራት እህቶቻችንም በ20ዎቹ እድሜ ይሰደዳሉ። ትዳር ያምራቸዋል። እውነተኛ ጓደኛ ይፈልጋሉ። ነገር ግን በምን መልኩ ሊቀጥል ይችላል? በቅርብ ያሉ አዳምና አደም house ማታ ሲገናኙ እያስቸግሯቸው ነው አሉ። ምን ይደረግ፣ በ20ዎቹ እድሜያቸው ተሰደዱ። የዩኒቨርሲቲ ተማሪዎችም ከፍቅረኞቻቸው ካልወጡ እንደ ሞኝ life እንዳልገባት እየተቆጠረች ነው። ወንዱም ጸንቶ ጋብቻውን ሲጠብቅ ከሌላ ተለማምዳ እየመጣች የኔው ዲያቆን ነው ብላ እሱን ለጋብቻ ምትኩን ለከበርቻቻ የሚያደርጉትን እየታዘብን ነው። ገጠር ውስጥም ከታዘባችሁ በትምህርትና በንግድ ባትል የሆኑ እህቶች ሳያገቡ እድሜያቸው የገፋ ነው። ከጋብቻ በፊት ወሲብ አላደረጉ እንደሆነ እነሱ ያውቁታል። የእኔ ጥያቄ ከጋብቻ በፊት ወሲብ ያስፈልጋል አያስፈልግም? ለምን ያስፈልጋል ካላችሁ ለማን? መቼ? ውድ የፍቅር ቤተሰቦች የዛሬን በዚህ ላብቃ። ለቤተሰብ ለጓደኛ group ኦቻችሁ share አድርጉትና አስተያየታችሁን ከስር ጻፉልን። በሚቀጥለው በምን ዙሪያ እንወያይ ጻፉልን። ላፍ ፍቅር ላፍ subscribe፣ share፣ comment አድርጉልን። ለዛሬው ቀን ያደረሰን እግዚአብሔር ይመስገን።